እናቴ ትሞት ያው እንግዲህ እንጀራ እናት ጋር ለመኖር ስፈልግ የሆነ ሴትዬ ጋር ተነጋግቼ አብሬ ወረ በረሃ ወረ መተማ መስመር ሄድኩኝ። ሌሊት ተነስቼ 10 ሰዓት ተነስቼ እንጀራ ጋግሬ።
በስንት ዓመትሽ?
8 ዓመቴ ነው የወጣሁት። እንቅልፍ ይጥለኛል ትምህርት ቤት።
በምን ምን ምልክት አይታ?
ደስ ብሎ የምኖር ነው የሚመስለኝ ትዳር ስገባ ውስጥ፣ ግን ያው ትዳር አሁንም ስገቢ ስቃይ ነው።
ምን ሆኖ ነው?
ጆሮ ይመግላል። ልብሴ ራሱ የሆነ ፑል ቤት ደብቄው ነው የሄድኩት። ሰራ ማለት ጀመርኩኝ እኔ።
አንቺ ጎረመሽ?
አዎ።
18 ሆነ። ሀይሬጅ ፍንዳታ ማለት ነው። ሰላም ጤና ይስጥልን ተመልካቾቻችን፣ እንዴት ከርማችኋል? በኢትዮጵያም ሆነ በዓለም ዙሪያ ያላችሁ የሰው ዘሮች በሙሉ ሰላም ለእናንተ ይሁን። እንዴት ናችሁ? የዛሬ ባለ ታሪክ ታሪክ ምንድን ነው? እኔም ከእናንተ እኩል ቁጭ ብዬ የምሰማው ነው የሚሆነው። እናንተም የጨነቃችሁ ግራ የገባችሁ መልስ ያጣችሁለት ጉዳይ ካላችሁ በ0905 83 22 83 የስልክ መስመራችን ላይ መደወል ትችላላችሁ። በዋትሳፕ፣ በቴሌግራም፣ በቫይበር እና በኢሞም እንደዚሁ የ5 የ5 ደቂቃ ህይወት ታሪካችሁን በድምጽ ቀርጻችሁ ብትልኩልን ደስ ይለናል እና እንጠራችኋለን ማለት ነው። የዛሬ ባለ ታሪክ ታሪክ ምንድን ነው? እኔ አርቲስት ገነት ንጋቱ ፕሮግራሙን እመራዋለሁ። ወደ ባለ ታሪክ ይዞራል ማለት ነው።
ፈጣሪ ሆይ በጣም ነው ደስ ያለኝ ዛሬ ገንዬ እንግዳ አድርገሽ ስለጋበዝሽኝ አመሰግናለሁ።
በጣም ሞልቃቃና
እርጉዚት የተሰኘው ተወዳጅ ፕሮግራማችን ላይ መሳተፍ እንፈልጋለን የምትሉ፣ መቅረብ እንፈልጋለን፣ የእርግዝና ልምዳችንን፣ የእርግዝና ስሜት ለውጦችን፣ ከባሎቻችን ጋር አፋቀረን፣ አጣላን፣ አወያየን፣ ግራ አጋባን፣ ቤቱን በጠበጠ ወይስ ደግሞ በደንብ stable አረገ፣ እነኝን ነገሮች ሁሉ እያነሳን የምናወራበት እርጉዚቷ የተሰኘው ተወዳጅ ፕሮግራም ጀምረናል።
እንዲህ እየበረረ ነው።
እግዚአብሔር ነፍስ ውስጥ ያስቀመጠ በቃ አመነኝ፣ አምላኬ አመነኝ።
እዚህ ፕሮግራም ላይ እንግዲህ የመጀመሪያ ልጅ ሊሆን ይችላል፣ ሶስት አራተኛ ልጅ ሊሆን ይችላል፣ ሁለተኛ ልጅ ሊሆን ይችላል። አርግዛችሁ ብዙ ግራ የተጋባችሁ እርጉዚቶች በ0952 56 22 67 ወይንም በ0905 83 22 83 ላይ ደውላችሁ እርጉዚቶች እንድትመዘገቡ ጥሪ አቀርባለሁ። ብትፈልጉ ከባላችሁ ጋር፣ ካልፈለጋችሁ ደግሞ ብቻችሁን መታችሁ በእርግዝና ወቅት የገጠማችሁን ነገር እርጉዝ የሆናችሁ ብቻ ስቱዲዮ መታችሁ ያለውን ነገር ብናወራ በጣም ነው ደስ የሚለኝ። ቡና አፈላላችኋል። ቡና እያፈላን ሞቅ እያደረግን እንደዚህ ቡና ቁርስ እንደው አቅርበን ምናምን፣ ከፈለጋችሁ ደግሞ የአማራችሁን ብትገልጹልኝም ደግሞ አደርጋለሁ። ነገር ሳትወልዱ ኑና ታሪካችሁን በእርጉዚቷ ፕሮግራማችን ላይ አስቀምጡ ማለት ነው ፈልገው ለሚመጣው ልጃችሁም ምን ያህል እንደምትወዱት የምትገልጹበት ልዩ ፕሮግራማችን ነው። ብቅ ብቅ እያላችሁ እንድትቀርቡ ጥሪ ያቀርብላችሁ። እንኳን ደህና መጣሽ።
እንኳን ደህና መጣሽ ገኒ።
እንዴት ነሽ እናት?
አለሁ።
ሰላም ነሽ?
ሰላም ነኝ።
ማነው ሙሉ ስምሽ?
ሰላም ውዴ።
ሰላም ውዴ። ሰላም ውዴ። ደስ ይላል። ከየት ነው የመጣሽው?
ከጎንደር።
ከጎንደር። እሺ፣ እስቲ ታሪክሽ ከየት ነው የሚጀምረው? ከጎንደር እንጀምር።
ከሚጀምረው ታሪክ ከልጅነቴ ነው የሚጀምረው።
እስቲ አውሪኝ በደንብ።
ከልጅነቴ እናቴ በ8 ዓመቷ ነው የሞተች እናቴ።
እሺ።
ከዛ እናቴ ትሞት ያው እንግዲህ እንጀራ እናት ጋር ለመኖር ስፈልግ የሆነ ሴትዬ ጋር ተነጋግቼ አብሬ ወረ በረሃ ወረ መተማ መስመር ሄድኩኝ።
ከእንጀራ እናት ጋር ምን?
በቃ አልተግባባንም።
እናትሽ እንደሞተች አባትሽ አገባ።
አዎ።
እሺ።
እና ያው ወንድሞቼ ወንድም አለኝ። ወንድሜም ሲወጣብኝ እኔም ተከትዬ ወጣሁ።
ስንት ዓመት ላይ?
ገና በ8 ዓመቴ ነው የወጣሁት።
እሺ።
እናቴም በ8 ዓመቴ ነው የወጣችው። አልቆየሁም ብዙ እዛው። አባቴ ወዲያው አገባ፣ ወጣሁት። እኔም እዛ የሆነ ሴትዬ በቃ ጎንደር ነው ያገኘ እንትን ያልኳት የተዋወቅኳት። በቃ እኔ አብሬሽ እኔ ጋር ትኖሪያለሽ፣ እኔ ጋር ትሰሪያለሽ አለሽ። እሺ አልኩኝ። የልጅነት እድሜም ስለነበረ ምንም ስለማላውቅ አብሬያት ተከትያት ሄድኩኝ።
ወደ መተማ መጣሽ?
አዎ መተማ ሄድኩኝ። አብሬያት በቃ እስከ 10 ዓመት አብሬያት ኖርኩኝ። ሆቴል ከፈተሽ፣ ትምህርት አስተምርሻለሁ ምን ልሻለሁ ብላ ነው የወሰደሽኝ። ትምህርት ጀምሬያለሁ በሰዓቱ፣ ግን እዛ ሆቴል ከፈተሽ። ሆቴል ስከፍት ሌሊት ተነስቼ 10 ሰዓት ተነስቼ እንጀራ ጋግሬ።
በስንት ዓመትሽ?
ገና ነኝ። በዛን ሰዓት ራሱ ብዙም አላውቅም። የጠላ ቂጣ ጋግራለሁ።
8 ዓመት ወጣሽ?
አዎ። ከዛ 10 ዓመቴ አካባቢ አብሬያት ነው የሄድነው፣ ወደ መተማ ነው የሄድነው በ10 ዓመቴ።
እንጀራ ትጋግሪ ነበር ያኔ?
አዎ።
በ10 ዓመት?
አዎ፣ የምጣድ ነበረ ራሱ።
የእንጀራ የእሳት ማለት ነው።
አዎ፣ የጠላ ቂጣ ሁሉ ታስጋግረኝ። ይሄ የጠላ ቂጣ መውጣት አቅቶ እጄን ሲያቃጥለኝ መታ ትመታ ይሉ ነበረ።
10 ዓመት እኮ ማለት በጣም እንዲያው ምናልባት በከተማ
ክፍለ ሀገር ያው ታውቂያለሽ፣ የክፍለ ሀገር ልጅ ብዙ እንትን አይሏቸውም።
አዎ።
ስለዛ ነውና አብሬያት ሄድኩ። የጠላ ቂጣ ራሱ ማህበር ሲደርስ እኔ ነኝ የምጋግር ነበር በዛን ሰዓት።
እሺ።
ከዛ በቃ አይ ብዬ አብሬያት ሄድኩ። ሆቴል ከፈተሽ መተማ ላይ። ስከፍት በቃ ሰራተኛ መቀጠር ማቆመሽ፣ እኔ ነኝ ሁሉም ነገር የምሰራ። ሌሊት ተነስቼ እንጀራ ጋግራለሁ፣ ወጥ እሰራለሁ፣ የሆቴል ወጥ። እዛ ትምህርት ገባሁ። ትምህርት ደግሞ ሂጄ ከዛ ትምህርት ቤት አንቀላፋለሁ።
ቆይ ወጥም ትሰሪያለሽ ሆቴል?
አዎ ሰራ ነበረ።
ስንት ዓመት ሆኖሻል ያኔ በትክክል እድሜሽ?
ስወጣ ህፃንነቴ 8 ዓመቴ ነው የወጣሁት።
ከዛ ምን ያህል ጊዜ ቆየሽ?
10 ዓመት፣ 11ኛ።
10 ዓመት እሷ ቤት ቆይተሻል?
አዎ።
ስለዚህ በዚህ በ10 ዓመት ውስጥ ለመድሽ ሙያውን?
ለመድኩ እሷ ጋራ አብሬ በቃ ብዙ ሙያ አስለመደሽኝ። ምንም ቢሆን እንትን ብልሽም ቢሆን ብዙ ሙያ ለምጃለሁ እሷ ጋራ። እዛ ትምህርት ገባሁ። ትምህርት ደግሞ ስገባ በቃ እንቅልፍ ይጥለኛል ትምህርት ቤት። ትምህርት ቤት እያንቀላፋሁ ስመለስም ስራው እዛው ይቆየኛል። ብርጭቆ አጠባ አለ፣ ቤት ማጽዳት አለ፣ ምን አለ ይቆየኛል። ተመልሼ ልክ ልብስ አውልቄ ደግሞ ወደዛ ስራ እገባለሁ። መጨረሻ ሰዓት ትምህርት ቤት እያባላው ጓት ነው ምናምን ብላ ትምህርቱን አስቆመሽ።
በምን ምን ምልክት አይታ?
በቃ እኔ ምን አውቃለሁ። በቃ እዛ ማፋጠጥ ጀመርኩ፣ አልሰራም ማለት ጀመርኩኝ እኔ።
አንቺ ጎረመሽ።
አዎ።
18 ሆነ ሀይሬጅ ፍንዳታ ማለት ነው።
ሲመራኝ ጠፋው ማለት ቤተ ወንድም ያለው ጎንደር ነው ያለው፣ የት እንዳለ አላውቅም። ጠፋዋት ጥያት በቃ ምርር ሲል ጠፋዋት። ትምህርት አስቆመኝ፣ ሁሉም ነገር ታስቆምብኝ ጠፋዋት ጥያት።
ስንት ዓመት ሆነሽ አስቆመች?
ገና ያው በእንትን ስል በ18 ዓመት ማለት ነው። ገና ራሱ 8 ወር 9 ራሱ አላለፍኩም ጭራሽ እንደዛ አስተምርሻለሁ ያልወሰደሽ።
እስከ ስምንተኛ ተምርሻል?
ተምሬያለሁ፣ ግን ምንም ትምህርት የተማርኩ አይመስለኝም ራሱ ይኸው እዚሁ መጣፍም አልችልም አይ ግን ምን አልጻፍኩም፣ ተይኝ እስኪ።
እስካሁን ድረስ። አይ ሰብለንማ ጽፈሽዋል። እሺ።
እዛ በቃ ጠፋው ጥዬ በዛ ስጠፋ ደግሞ ከሰሰሽኝ በላይ ሆና።
ለምን?
ዘርፋ ሄደሽ ብላ ከሰሰሽኝ። ማለት እዛ ሰው የለኝም፣ የማውቀው ሰው የለኝም፣ የሚለኝ ሰው የለም። እዛ የሆኑ ሰዎች ምን ነው ይህች እንደ ባሪያ ትገዣታለሽ፣ በነፃነት መኖር አትችልም ምናምን ሲሏት አፈለጋችሁ ውሰዷት አለሽ። ተመልሼ ገባሁ። ተመልሼ ስኖር ስኖር ተመልሼ ገባሁ።
እሷ ጋር ተመልሰሽ ገባሽ?
ተበልዬ ዘርፋ ሄደሽ አለሽ። ልብሴ ራሱ የሆነ ፑል ቤት ደብቄው ነው የሄድኩት። ልብሴን አውጥቼ ሌሊት ተነስቼ ከተኛሽበት
ዘርፋኝ ሄደሽ ካለችሽ ላይ እንዴት አምነሽ ገባሽ?
ያው እንግዲህ የምታደርጊ አማራጭ የለም፣ ማውቀው ሰው የለም በዛ ሰዓት። እዛ ተመልሼ ስገባ በቃ እኔ ወደ ቤተሰብ መሄድ እፈልጋለሁ፣ ወንድሜ ማየት እፈልጋለሁ ምናምን ስላት እሱም በሰው ሰው እንደዛ በቃ ወንድሜ ያለበትም ጠፋኝ፣ ምን ማለት ጠፋኝ። ሰው በሰው በቃ ላከሽኝ። እዛም ታውቃችሁ ሰዎች ላከሽኝ፣ ወንድሜን አገኘው። ግን ተመልሼ ወደዛ በራ እንዳልሄድ አስፈራራሽኝ። ተመልሼም አልሄድኩም። እዛው ተመለስኩ ጎንደር። ከወንድሜ ጋርም እንደዚሁ አልተስማማንም። እሱ ትልቄ ነው፣ ግን ያው ትልቅና ትንሽን በቃ መስማማትም አልቻልኩም።
እቤት ሄድሽ?
ወንድሜ ጋር አዎ፣ በሰው ሰው ተገናኘው ነው።
ከእሷ ጋር ወጣሽ?
እሷ ጋር ወጣሁ በቃ ጨራሽ። አዎ።
ለምን አልተስማማሽም? ኃይለኝነት አለ አንቺ ጋር ወይስ?
እኔም ኃይለኝነት አለ፣ እውነት ለመናገር ኃይለኝነት አለ። ሙሉ ሙሉ አትንኩኝ ነው እኔ።
ኃይለኝነት ነው የምትይው? እሺ።
ሲነኩኝ አልወድም። ሰውን ዝም ብዬ ዘልዬ መናካትም አልወድም። በቃ ሄጄ ከወንድሜ ቤት ተመልሼ በቃ እሱም ሲያስፈላልገኝ ነበር፣ ምን ስል ነበረ። ያው እኔ ነኝ የእናት ልጅ ሌላ የለውም። ሲያስፈላልገኝ ነበር። በቃ እንደ አጋጣሚ ወንድሜን እንደተመኘሁት አገኘው። ከእሱ ጋርም ከተገናኘው በኋላ ምንም ልንስማማ አልቻልንም። እንደዚህ ዶሮና ጥሬ ሆነ። ከዛ ከእሱም ጠፋሁ በቃ ጠፍቼ ወረ መተማ ወረ አዲስ አበባ መጣሁ። አዲስ አበባ መጥቼ ከሰው ቤት ገባሁ። እንግዲህ አዲስ አበባ ስመጣ ራሱ ማውቀው ሰው የለም። በዝም ብዬ ነው የመጣሁት። የተባረኩ ሰዎች ሰው ቤት ገባሁ። እንደዚህ አገኘሁ የተባረኩ ሰዎች፣ እንጀራ የሆኑ ሰዎች አገኘሁ። ከእነሱ ወረ ጎፋ አካባቢ ነው፣ እነሱ ጋር እየሰራው ቆየሁ። ከዛ እሷም ደግሞ ወረ ጉራጌ ሀገር ልሄድ ነኝ ምናምን ስትለኝ በቃ እኔም እሺ ብዬ ወጣሁ ከእነሱ። በፍቅር ተለያየሁ ከእነሱ ጋር። በቃ እኔ ምስኪን ነበሩ። በመጨረሻ ሰዓት ወረ መገናኛ ወረ ሁለት ደግሞ አገኘው ሰው ቤት እንደዚህ እየሰራው ቆየሁ። ደህና እየሰራው እየሰራው ሳለ ባለቤቴ ጋር ተዋወቅን። ከሰው ቤት ስራ በቃ በቃ የሚለው ሁሉ ስላንገሸገሸ ነው ትዳር አለሙ ደስ ብሎ የሚኖር ነው የሚመስለኝ ትዳር ስገባ ውስጥ ግን ያው ትዳር አለሙ ስገቢ ስቃይ ነው። ከባለቤቴ ጋር ተገናኘን። እሱ የሚሰራው የቀን ስራ ነው። በዛ ሰዓት አላውቅም ነበር ምን ስራ እንደሚሰራ። እኔ በቃ ከሰው ቤት መውጣት ብቻ ነው የማስበው በሰዓቱ። በቃ ወጣሁ ከዛ ሰው ቤት እሱ ጋር ወረ ጎፋ ቤት ተከራየነ። ስንኖር ቆየን አብረን በፍቅር ነው የኖርነው ከእሱ ጋር ምንም በቃ እሱም የቀን ስራ ይሰራል፣ እኔም ተመላላሽ ስራ እሰራለሁ። ደህና ኖርን። ከዛ ቤቢ ተረገዘ። ቤቢ ተረገዘ። ቤቢ ከተወለደ በኋላ በጣም ብዙ ፈተና አየነ በቤቢ። እሱም ታመመብኝ ማይል ላይ ጆሮ ይመግላል እንትን ይላል ደሙ ነው የሚመጣው ጆሮ። በቃ በዛ ስቃይ አየነ በቤቢ ብዙ ፈተና ያልወጣሁበት ያልሰራው ስራ የለም። እኔ በዚህ እንትን ላይ በጣም ብዙ ስራ ሰርቻለሁ፣ ግን ታሪክ የሚቀይር ስራ የለውም። ቤቢ ሲታመም በቃ አሻሮ መቁላት ጀመርኩኝ። እሱን ይዤ ራሱ ሰው ቤትም ደግሞ ሰሬ ልጅ ያለው ምናምን ብሎ ብዙ ሰው የሚያመናጭቅሻል። እሱ ይዤ ጀመርኩኝ። በቃ ለእሱ ሕክምና ራሱ ደህና ሕክምና እስካሁን ራሱ አላገኘም። እሱ ጆሮ ይመግላል እንትን ይላል።
ምን ሆኖ ነው?
በቃ መግሎ የመሽተት ጸባይ ያለው ጆሮ የመሽተት ጸባይ ያለው መግል። ከዛ በቃ ደግሞ ማቆያ አድርጌ የቀን ስራ ልሞክር ብዬ ደግሞ የቀን ስራ ሞከርኩኝ።
ማቆያ ሰው ደግሞ ራሱ አንጀት መታጠፍ ያዘው፣ ደግሞ ወደ ላይ አንጀት መታጠፍ ሲይዘው በቃ ሁሉም ነገር ብዬ ስራውን ትቼ የቀን ስራውን ልጁን ማሳደግ ጀመርኩ ቤት። በቃ ልጁን ቤት እያሳደግኩ ጀሪካ አለ፣ የሰው ጀሪካ ውሃ የሚቀዳ ላይ ነው የምንቀዳው። ውሃ መሸከም ጀመርኩ የሰው ውሃ። ልጁም አብሮ ፀሐይ እኔ ጋር ነው የሚውል። ጠዋት እንወጣለን፣ ማታ ነው ወደ ቤታችን የምንገባው። የሰው ጀሪካ ማሸከም ምን ማለት አለ። ከዛ በቃ እስኪ ከዚህ ደግሞ እያልኩ ልጁም አብሮ የሚውል ሰው ግቢም ደግሞ የሚይዝ ሰው የለም። ከዛ ልክ እንትን እያልኩ ጀሪካውን ስወስድ ስወስድ ውሃ ቦታ አስቀምጠዋለሁ። ቀድቼ ቀድቼ ስወስድ ውሃ ቦታ አስቀምጠዋለሁ። ይቆያል፣ ሰው ጋር ይቆያል ልጁ። ከዛ ደግሞ ማታ ማታ እንደዚህ ሌሊት ሌሊት ራሱ እንጀራ አዳር እንጀራ መጋገር ጀመርኩ። ያው አባቱ ሲኖር ሲኖር ይሻላል ብዬ እንጀራ መጋገር ጀመርኩኝ።
አባቱ አለ?
አዎ አለ፣ አባቱ አለ። ያው እሱም የቀን ስራ ነው የሚሰራ። የቀን ስራ ሆኖ ግን ከቤት ኪራይ አያልፍም የእሱ። ያው ተረዳድተን የመኖር እንትን ስላለ ያው እሱን ለማገዝ ብዬ ነው። ልጁም እንትን ቢልም ያው ግድ ነው። አብረሽ ካልሆነ ይሄ ኑሮ ብቻ አይገፋም። እሱም የኮንትራት ሰራተኛ ነው። አንድ ቀን ሲያባሯቸው፣ አንድ ቀን ሲሰሩ ከማይሰሩት የማይሰሩት ይበልጣል። እና የቤት ኪራይ ቁጭ ብሎ ይጠብቃል። እዛ ላይ ግድ በእኔ ባለኝ አቅም ፍጭርጭር ማለት አለብኝ እያልኩ እሱ እንትን ሲል ባለው አቅሙ እሱ ይሰራል ሁሉን ነገር። አብረን ተጋግዘን እንኖራለን ስንል በቃ ያለ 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 ያው እየኖርን ነው። ከዛ መሀል ላይም ደግሞ ሌሊት ሌሊት እንጀራ መጋገር ጀመርኩ። ትንሽ እስከ ቀኑ ልጁ እንትን ከሚል ብዬ አባቱ ጋር እየተውኩ እንጀራ ስጋግር ደግሞ በቃ 500 እንጀራ ማለት በጣም ከባድ ነው ለኔ። የ500 እንጀራ ለኤሌክትሪክ ነው። በዛም በላይ ራሱ ማዞር አለ፣ በዛም ምን ማለት አለ። በቃ አልቻልኩም። 2 ቀን 3 ቀን እንደጋገርኩት በቃ አቆመዋለሁ። እውነት አቅሜ አይችልም። 500 እንጀራ ቆመሽ ነው ዝም ብለህ ተውኩት። እዛ ውሃ ልብስ በቃ እየዞርኩ ልብስ አጥባለሁ። ልብስ ሳጥብ ደግሞ ይሄን ይሄን ውሃውም ስቀዳ ይሄን ሁሉን ያመኛል ትከሻዬን። መሀል ላይም ደግሞ ልጁ ይታመምብኛል እንደዚህ እሱን ማሳከም እያችል የምሰራት እየሮጥኩ ላኪም ቤት ምን እያልኩ ላኪም ቤት ነው እንደዚህ እያልን እንኖራለን። መጨረሻ ሰዓት ግን በቃ ይሄ ልጅ እናቴ ብትኖር ኑሮ እናቴ ጋር ትቼ የት ብሄድ ሁሉ ራስ ማጥፋት፣ እኔም አሁን ልብ ድካም አለብሽ ተባልኩ። በቃ ብዙ ሰዓት ነገር እንዳትቀርቢ፣ የጨጓራም ልብ ድካም እና እሳት ነገር ብዙ እንትን እንዳትይ ተባልኩኝ። እሳት ነገር አሁን ብዙ ያው አንዳንዴ አሻሮ ሳገኝ ካልሆነ ብዙ እንትን አለ አልሰራ። ውሃውን ነው፣ ውሃውን ጠዋት እንወጣለን፣ ማታ ነው የምንገባው ቤታችን። የሰው ጀሪካ ስናጉዝ ነው የምንውለው። 25ም ሆነ 20ም ሆነ ያው የሰው ጀሪካ እየተዞርን። የልጅነት እድሜ ወይ ያልተማርኩ ብማር ኖሮ ራሴ እናቴ ብኖር ኖሮ ልጄና እናቴ ጣል አድርጌ እንደፈለኩ ትሆን ነበር እላለሁ። ወይ ተምሬ ብሆን ኖሮ እንደፈለኩኝ ተቀጥሬ ደህና ስራ እኖራለሁ እላለሁ። በቃ የማልሰራው ምንም በቃ ልጅ ይዞም ከሰው ቤት ደግሞ አንዳንዶቹ ይከብዳቸዋል። ይዘሻት ምጭ የሚሉ አሉ። ልጅ ካላቸውም ስራ እናሰራም ይሉኛል። እንደዚህ እያልን በቃ እንኖራለን። ይሄን ያው ባለቤቴም የቀን ስራ ነው የሚሰራው። እሱም ራሱ የፊቱ ሲሚንቶ ድንጋይ የሚሸከመው ፊቱ ራሱ እንትን አለ፣ ሲሚንቶ የሚራገፍበት ፊቱ ራሱ ተበላሸ፣ ቆሰለ ፊቱ። እሱም ራሱ ሐኪምነት መታከም አለበት ተብሎ እሱ ራሱ ያው ሕክምና አላገኘም እሱም እስካሁን ድረስ። እዚህ የእሱ ጊዜ ነው በቃ ማዘር ትሬዛ ጋር ሄጄ በልጁ ማዘር ትሬዛ ጋር ውሰጁ ብሎ ሰው ነው ያመላከተኝ። እኔ ምንም አውቀው ስለሌለ ውሰጁ ብሎ ወሰድኩ ማዘር ትሬዛ ጋር። ማዘር ትሬዛ ጋር ስወስደው ራሱ ጆሮውን በሱ ሶስት ጆሮውን ወስጄ አሳየው። ደህና ሕክምና ማግኘት አለበት ብላ እሷ ለጊዜው ጠረጋግጋ ምን ብላ የሆነ ጠብታ ሰጠችኝ። ጠብታው ምንም ሊያሽለው አልቻለም። ጉንፋን ሲነሳበት ግዴታ እንትን ይላል፣ ይነሳል። እና ይሄ ራሱ ከምንም አግል እንዳልወስድ አቅም የለኝም። ባለቤቴም እንደዛ በዛ ቁስሉ ምክንያት ሄዶ ሲታይ የቆዳ እንትን ነው ተባለ። እስካሁን እሱም ሕክምና አላገኘም። እስካሁን ቁስሉ እንደዚህ ፈጦ ነው ያለ ፊቱ ቁስል ሰውነቱ በሙሉ ነው እሱን የወረረው ሲሚንቶ የተደፋበት። እንደዛ እያለ ነው የምንኖረው። ጫካ ላይ ምን ጫካ እንጨት እንለቅማለን እየሄድኩ ጫካ ሄጄ እንጨት ለቅሜ ምን ብዬ አስሬ አስሬ የምሸጥበት ቀን አለ። እያሰርኩ አሁን ጫካ ላይ በጣም እንትን አለ፣ ጅብ አለ፣ ምን አለ፣ ብዙ ነገር አለ፣ ብዙ መደፈር አለ ጫካ ውስጥ መደፈር ውስጥ ከመደፈር አሉ። እኔ ፈጣሪ አንዳንዴ ብዙም እንትን ስለማልል አትርፎኛል እስካሁን። ውሻ እስከመነከስ ሁሉ ደርሻለሁ። ጫካ ውስጥ ገብቼ አመልጣለሁ ስል ውሻ እስካሁን ድረስ ራሱ ለምጧል እግሬ ላይ። እንደዛ እያልኩ ነው የምኖረው። ያው እኔ ግን የምፈልገው በቃ ልጄ ታክሞ ደህና ሕክምና አግኝቶልኝ በቃ የልጄ ሕክምና አሁን እኔ ሁሉም ነገር እኔ ብታመምም ብል ችግር የለውም።
ግን ልጄ ታክሟል። ደህና ሕክምና ቢያገኝ ደስ ይለኛል።
በጣም እናመሰግናለን ተመልካቾቻችን። እንግዲህ እናንተም የጨነቃችሁ ጉዳይ ካለ በ0905 83 22 83 ደውሉልን። የዛሬ ፕሮግራማችን ይህን ይመስል ነበር። ሰላም ሁኑልኝ።